አጠቃላይ ከመጀመሪያው እስከ መጨረሻው የኔ የብቻዬ ሀሳብ ነው፣ የማንም አይደለም። ሁለት እንቁጣጣሾች የሚል ጽሑፍ ነበር። ይሄ ሁለቱ ፋሲካዎች ደግሞ የዛ የሁለቱ እንቁጣጣዎች መንታ ነው። ሁለቱ ፋሲካዎች። ከልጅነት ፋሲካዎች አንዱ ምሽት ላይ የሚፈጠረውን ጉድ ጉድ የምንመለከተው በፍቅር ነው። ቢላው ተስሎ፣ ውሃው ፈልቶ፣ ዶሮው ታስሮ የሚጠብቁት የአባታችንን መምጣት ነው። የተገዛው ዶሮ ከታሰረበት ገመድ በጥሶ ሰፈሩን ሲያምሰው ዋለ። ማታ አባታችን የቤት ሲገባ የተቀበልነው በዚህ ዜና ነበር። እንዴት? በኩራት ጠየቀ። የጋሽ ዘንጉን ዶሮ ሲያስካካ ሰማና በጥሶ እልም አለ። ከዚያስ? ከዚያ ጋሽ ዘንጉ ግቢ ገብቶ አውራ ዶሯቸውን ሲያሰቃየው፣ ሲያሰቃየው፣ ሲያሰቃየው ገላጋይ ገባና ሲያባሩት ብር ብሎ ጠፋ። እሺ፣ በኩራት ፈገግ ብሎ ማዳመጡን ቀጠለ አባታችን። ከዚያ እንደምንም ብለን ከሰፈርተኛው ጋር ተባብረን ያዝነው። የኔ ጀግና አለ አባታችን ዶሮን ቁልቁል እያየ። ይልቅስ አንተዬ ቢላውን ተቀበልና ባርከው አለች እናታችን የተጣደውን ውሃ እያወጣች። አርበኛ ላይ ቢላ ማንሳት ግፍ ነው። አባታችን በአድናቆት ዶሮን እያየ፣ የት አባቱ ምድረ ምቀኛ ዶሮ እንደህና አይቶልኛላ። በሉ አምጡ እስቲ ቢላውን። ቢላ ተሰጠው። አቡነ ዘበሰማያት ይትቀደስ ስምከ ጸሎት ጀመረ አባታችን። ትንሺቱ ልጅ የት ሂዳ ነው? አባታችን በጸሎቱ መሃል ጠየቀ። አቤት። ጎሽ አለሽ። በለሆሳስ ጸሎቱ ቀጠለ። ውሃው ፈልቷል? አሁንም በጸሎቱ መሃል ጠየቀ። አዎ። መልካም፣ ቀጠለ ጸሎቱ። ማነህ ትልቁ? አቤት። ቢላውን ደህና አድርገህ ስለኸዋል? ቢላውን አገላብጦ እያየ ጠየቀ። አሁንም በጸሎቱ መሃል። አዎ መለሰ ወንድማችን። ደግ፣ ነጠቀ ጸሎቱ። የአባታችን ድምፅ ጎላ ብሎ መሰማት ጀመረ። ጸሎቱ ወደ መጠናቀቁ ላይ ነው። በሉ አቀራርቡ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ። ጀግናው ዶሮ ተባረከ። ከዘንድሮ ፋሲካዎች አንዱ የተገዛው ዶሮ በማንቀላፋትና በመሞት መካከል ላይ መሆኑ ቤተሰባችንን ስጋት ወጥሮታል። በዓሉ ሲቃረብ ዋጋው በጣም ይወደዳል በሚል ሰበብ ዶሮ ቀደም ተብሎ በመገዛቱ በሽታ እየፈተነው ነው። አንድ ቀን እንኳን ጮሆ የአውራ ዶሮን ወግ ሳያሳየን እንዲሁ እንዳንጎላጀጀ በዓሉ ደረሰ። አረ ይሄ ዶሮ መንገድ ላይ ነው! አባታችን ጮኸ። እዲህ እዲህ፣ 180 ብርማ ይዞ አይሄድም። እናቴ ቢላ ለማምጣት ወደ ጓዳ ሮጠች። ቶሎ በይ። እሺ። ቢላ ለአባታችን ሰጠችው። አቡነ ዘበሰማያት ይትቀደስ ስምከ ወይኩን። እንግዲህ አጠር አድርገው አንተ፣ ለመባረክ ያሰብከው ጸሎቱ ለምትሃት እንዳይሆን። ከልጅነት ፋሲካዎች አንዱ። ከልጅነት ፋሲካዎች አንዱ። ፋሲካን ሊያገኙ ሁዳዴን ይመኙ አለ አያቴ። እውነቱን ነው። የተገዛችውን ፍየል እያየ ተረተ አባታችን። ተመስገን። ማነሽ ትንሿ? መክተፊያውን እስኪ አቀብይኝ። እናታችን ናት ተናጋሪዋ። አንተ ቢላውን ውጣና ድንጋይ ላይ ሳል፣ ትልቋ ደግሞ ሽንኩርቱን ላጭልኝ፣ ቡታ ጋዙን አቀራርብ። ቆይ መጀመሪያ ታባትሽ ስሙኒ ተቀበይና ደህና ነጭ ሽንኩርት ገዝተሽ ነይ። ሩጫ ሆነ። በስራ ክፍፍሉ ፍትሐዊነት ማናችንም ቅሬታ አልተሰማንም። ሁላችንም የእናታችንን ትዕዛዝ ካፏ እየቀለብን ወደ ታዘዝነው ስራ ተሰማራን። ሌላ ጊዜ ስራ ስንታዘዝ እንደ ኤሊ የምንጎተተው ሁላ ዛሬ ተርብ ሆነ። ሚሚ ወደ ነጭ ሽንኩርት ግዢ፣ እኔ ወደ ቢላ መሳሉ፣ ትልቋ ወደ ድስት አጠባ፣ እናቴ ወደ ሽንኩርት ከተፋ። አባታችን ደግሞ ቤት ውስጥ ያለውን መራወጥ በደስታ እያየ ፈጣሪውን እያመሰገነ ነው። ፈጣሪ ሆይ ሰቡ፣ ረቡ፣ ገቡ፣ ወጡ፣ በሉ፣ ጠጡ፣ ጠገቡ፣ ጎፈሩ የሚሉንን ምቀኞች ያዝልን እስቲ። ጥበቃ የለን። አሜን። ከጓዳ የእናታችን ድምፅ ይሰማል። ከዘንድሮ ፋሲካዎች አንዱ የቤተሰባችን አባላት በሙሉ ቴሌቪዥናችን ስር ተጥደናል። ልዩ የፋሲካ በዓልን ምክንያት በማድረግ የሚተላለፉ ፕሮግራሞችን ለማየት በየነጠላ አረፍተ ነገር መካከል ከሚተላለፈው የቢራዎች ማስታወቂያ ጋር እየታገልን ቤታችን ቁጭ ብለናል። በቅድሚያ በተከፈተው የቴሌቪዥን ጣቢያ የአንድ ታዋቂ አርቲስት ቤተሰቦች የፋሲካ በዓል አከባበር እየታየ ነው። ወጡ በመልክ በመልኩ፣ በስርዓት የተቆራረጠ ዳቦና እንጀራ፣ ጥሬ ስጋ ከነማባያው፣ ጠላና ጠጁ፣ ለስላሳ መጠጡና ቢራው ሁሉም በወግ በወጉ ጠረጴዛው ሞልቶት ቴሌቪዥኑ ያሳየናል። ማነህ ቀይረው እስቲ። አዛዡ አባታችን። ምኑን? ቴሌቪዥኑን። ወንድማችን እያጉረመረመ ወደ ሌላ ጣቢያ ቀየረው። አራት እርምጃ ከኔ ራቅ ትላለች ዛራና ቻ። እግዚኦ እናታችን፣ እግዚኦ እግዚኦ! እነዚህ ፈረንጆች አማርኛው እንዴት ነው የሚያቀላጥፍ? ቀይረው አባታችን፣ ቀይረው አባታችን ተቆጣ። የራሴ አንሶ በእነሱ የቤት ጣጣ ልበጥበጥ። ተቀየረ። ቴሌቪዥኑ ተቀየረ። አገሬ አንቺ አርበኛ አገር የሚል የቢራ ማስታወቂያ ተከተለ። እንዴ እንዴት ነው ይህን ቢራ ተጣሊያን ነው እንዴ ማለት አለ አባታችን። ተከተለ ፕሮግራም። በዚህኛው ጣቢያ የበዓል ሙዚቃ እየታየ ነው። ከማስታወቂያው በኋላ የሚጎተት በሬ፣ ቄጤማ ይዘው የሚሄዱ እናቶች፣ የሚታረድ በግ፣ የሚበላ ዶሮ ወጥ፣ የሚቆረስ ዳቦ፣ የሚያምር ጥሬ ስጋ፣ ስካር ያመጣው የሚመስል ውዝዋዜ። እንግዲህ ደህናውን አምጣ አልኩህ አባቴ ተቆጣ። ወንድማችን አሁንም የቴሌቪዥኑን ጣቢያ ቀየረው። በዚህኛው ጣቢያ ዶሮ የመበለት ውድድር እየተካሄደ ነው። እየተሳሳቁ ወንዶችም ሴቶቹም ዶሮ እየበለቱ ነው። እናቴ ተናደደች። ምን አለ ደህና ዶሮውን መጫወቻ ባያደርጉት። አሀ የዶሮም ግፍ አለ፣ ቀይረው። ጣቢያው አሁንም ተቀየረ። ይህ መጀመሪያ ላይ ያየነው ነው። ጋዜጠኛው፣ አርቲስቱ፣ ባለቤቱ፣ ልጆቹ ማዕዱን ከበውታል። ከጓዳ ጠላው በማንቆርቆሪያ መጣ። ለአዋቂዎች ከፊት ከፊታቸው ተቀመጠላቸው። እንዴ ብሉ እንጂ ብይ እንጂ እየተባባሉ መጎራረስ ጀመሩ። አረ በቃኝ ከቴሌቪዥኑ ወደ እኛ የሚመጣ ድምፅ ነው። እንቁጣጣሽም፣ መስቀልም፣ ገናም፣ አረፋም ፋሲካም ቴሌቪዥኖቻችን የሚያሳዩን ይህንኑ ነው። ወይ ጉድ አለ አባታችን ቴሌቪዥኑን ልብ ብሎ ካየ በኋላ። ወይ ጉድ! ይሄ ቴሌቪዥን ባይኖር ኖሮ ዛሬ በዓል መሆኑን ማን ይነግረኝ ነበር?